ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። በሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ በጉጉት ሲጠበቅ የነበረው የፉልሃምና የቼልሲ ጨዋታ በቼልሲ 2-0 አሸናፊነት ተጠናቋል። በስታምፎርድ ብሪጅ በተደረገው በዚህ ጨዋታ ቼልሲ ሶስት ጣፋጭ ነጥብ በማግኘት የፕሪምየር ሊጉን መሪነት ለጊዜውም ቢሆን ተረክቧል። ጨዋታውን በተመለከተ ዘገባዎችን የማደርሳችሁ ይሆናል። አብራችሁን ቆዩ። በሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ እንግዲህ ተከታታይ ሶስተኛ የለንደን ክለብን ያስተናገደው ቼልሲ ፉልሃምን 2-0 በመምራት ግስጋሴውን አጠናክሮ ቀጥሏል። ሶስተኛ የለንደን ክለብ ነው ፉልሃምን ቼልሲ ሲገጥም። በመጀመሪያ ጨዋታ ከፓላስ ጋር 0-0 መለያየቱ ይታወሳል። ቀጣይ የለንደን ክለብን ያስተናገደው ዌስትሃምን ነበረ። ዌስትሃምን እንዲሁ 5-0፣ 5-1 በማሸነፍ በድል አጠናቆ ነበረ። ዛሬ እንዲሁ 8 ሰዓት ተኩል የጀመረው የፉልሃምና የቼልሲ ጨዋታ ሌላኛው የእንግሊዝ ክለብን የለንደን ክለብን ያስተናገደበት ጨዋታ ነበረ። ቼልሲ 2-0 ማሸነፍ ችሏል። ጎሎቹን ጆ ፔድሮ አስቆጥሯል። ያስቆጠረበት ደቂቃ የመጀመሪያው ግማሽ ተጠናቆ በተጨመሩ ደቂቃዎች ነበረ ጆ ፔድሮ በጥሩ የኮርና ኳስን ማስቆጠር የቻለው። 45 ደቂቃ አልቆ በተጨመረው 9 ደቂቃ ጭማሪ ተደርጎ ነበረ። ዘጠነኛው ደቂቃ ሊጠናቀቅ ሲል ነበረ almost ጎሉን ያስቆጠረው ማለት ይቻላል። 54ኛው ደቂቃ ላይ ማለት ነው። 1-0 ቼልሲ እየመራ ወደ ለረፍት ከሜዳ ወጥተዋል። ከረፍት እንደተመለሱ 56ኛው ደቂቃ ላይ እንግዲህ በተሰጠ የፔናልቲ ኳስ ኢንዞ ፈርናንዴስ በግሩም ሁኔታ ጎሏን በማስቆጠር ቼልሲ 2-0 ማሸነፍ ችሏል። በጨዋታው ላይ አወዛጋቢ ክስተቶች ነበሩ። ያም ሆነ ይህ ቼልሲ ሶስት ጣፋጭ ነጥቦችን ይዞ መውጣቱ የሚያስደንቅ ነው። ለፕሪሚየር ሊጉ ዋንጫ ለሚያደርገው ጉዞ እጅግ ከፍተኛ አስተዋጽኦ የሚያደርግለት ነጥብ ነው ማለት ይቻላል። ጨዋታው እጅግ tight ነበር ማለት ይቻላል። ፉልሃሞች ጎል እንዳይቆጠርባቸው ከፍተኛ ጥረት ሲያደርጉ ነበረ። እንደዚሁ ጎሎችን ለማስቆጠር ከፍተኛ ጥረት አድርገዋል። ለቼልሲ ፈተና ነበሩ ማለት ይቻላል። እንደጠበቅነው ባለፈው ፕሮግራም ስንሰራ ፉልሃም ለቼልሲ አስቸጋሪ team ሊሆን እንደሚችል ገምተን ነበረ። ልክ እንደገመትነው ነው የሆነው ማለት ይቻላል። ፉልሃሞች በርካታ ጊዜ ወደ ጎል ሲደርሱ ነበረ። እንደዚሁም ለቼልሲ ተጫዋቾች space በመከልከል፣ man to man mark በማድረግ የቼልሲን የማጥቃት ፍሰት በማጨናገፍ ውጤታማ ነበሩ ማለት ይቻላል። ጨዋታው የተጀመረ አካባቢ እንግዲህ ጎል አስቆጥረው ነበረ። ኦፍሳይድ በሚል ተሽሮባቸዋል። ቻሎባ ላይ አስቀድሞ ጥፋት ተሰርቷል በሚል ነው እንግዲህ ጎሉ ሊሻርባቸው የቻለው። በዚህም የፉልሃሙ አሰልጣኝ ማርኮ ሲልቫ በከፍተኛ ሁኔታ ብስጭታቸውን ሲገልጹ ተስተውሏል። ጨዋታው ከዛች ቅጽበት ጎሉ ከተሻረበት ጊዜ ጀምሮ ጨዋታው እስኪጠናቀቅ ድረስ ከፍተኛ ተቃውሞ ሲያደርጉ ነበረ። የሚያሳዩት facial expression በጣም የተለየ ነበረ። በጨዋታው በዳኝነቱ ላይ፣ በዳኛ ውሳኔ ላይ ቅር እንደተሰኙ ነበር ሲገልጹ የነበረው። የለበጣ ፈገግታ በማሳየት እንዲሁ ዳኛው ላይ ሲሳለቁ አስተውለናል። እያንዳንዱን የዳኛን ውሳኔዎች ሲቃወሙ ነበር ማለት ይቻላል። አንዳንዶቹ ተገቢ ናቸው ሊባል ይችላል። ግን ደግሞ ሌሎ አንዳንድ ቦታዎች ላይ ደግሞ እንደዚሁ ተገቢ ያልሆነ facial expression፣ እይታ፣ ሳቆችን፣ የለበጣ ሳቅ የምንለውን አይነት ሲያሳዩ ነበር እና አንዳንዴ ከአሰልጣኞች የማይጠበቅ ስራ ሲሰሩ ነበር ማለት ይቻላል። በእርግጥ ተቃውሞ መግለጽ ያለና የተለመደ ነው። ነገር ግን ረጅም ሰዓት በዚህ መልኩ ተቃውሞን እያሰሙ ጨዋታውን ማጠናቀቅ ግን fair ነው ብዬ አላስብም። የቼልሲው የፊት መስመር አጥቂ ዴላፕ እንግዲህ ከ45ቱ ደቂቃ ከመጠናቀቁ በፊት ጨዋታ ተጎድቶ ከሜዳ ወጥቷል። ኳሱን ከርቀት የተመታን ኳስ control ለማድረግ ሲሞክር እንግዲህ ባጋጠመው I think የጡንቻ መሸማቀቅ ሊሆን ይችላል ጉዳቱን ስንመለከት፣ በዛ ምክንያት እንግዲህ ጨዋታውን አቋርጦ ሊወጣ ችሏል ማለት ነው። የዴላፕ የጉዳት መጠን ምን ያህል ሊሆን ይችላል የሚለውን በቀጣይ የሚታይ ይሆናል።
ሌላው አጥቂው ፔድሮ ከፍተኛ ተጋድሎ ሲያደርግ ነበረ። በእርግጥ አንዳንድ ኳሶችን ሲያመክን ነበረ። የተሻለ position ላይ ላለ ተጫዋች መስጠት ያለበትን ኳስ ሲሞክር ተስተውሏል። ቢሆንም ግን የሚያደርገው እንቅስቃሴ ኳስ ወደ ኋላ ተስቦ የቼልሲን የአማካይ ክፍል ለማገዝ ሲያደርግ የነበረው ነገር አስደናቂ ነበረ። ኳስ ወደፊት በፍጥነት ለመሄድ ብዙ ጥረቶችን ሲያደርግ ተስተውሏል እና አንድ ጎል አስቆጥሯል። ባለፈው ሳምንት እንዲሁ ጎል አስቆጥሯል። በጥሩ ግስጋሴ ላይ ይገኛል ብሎ መጥቀስ ይቻላል። ሌላው በጣም ሲጠበቅ የነበረው የታዳጊውና ተስፈኛው ተጫዋች ስቲቫኦ ነው። ስቲቫኦ ኳስ ቶሎ ቶሎ አይደርሰውም ነበር በእርግጥ፣ ነገር ግን ባገኛቸው አጋጣሚዎች ሁሉ ጥሩ የኳስ አስደናቂ የኳስ እንቅስቃሴ ሲያደርግ አስተውለናል። በክንፍ በኩል ጥሩ ጥሩ የተባለ እንቅስቃሴ አድርጓል። በእርግጥ ልጁ አቅም ያንሷል ማለት ይቻላል። እንደዚሁ የትንፋሽ እንደዚሁ ጉልበት ያንሰዋል። ነገር ግን ከዛ ውጪ ባሉ ነገሮች ኳስ ነፃ ኳስ ሲያገኝ የሚያደርገው፣ አንድ ለአንድ ደግሞ ተከላካዮችን ሲያገኛቸው እንደዚሁ የሚያልፍበት መንገድ አስደናቂ ነበረ። በጊተንስ 69ኛው ደቂቃ ላይ ተቀይሮ ወጥቷል። ተቀይሮም ሲወጣ እንደዚሁ የቼልሲ ደጋፊዎች ሞቅ ባለ ሁኔታ ነው ሲሸኙት የነበረው። ይህ የሚያሳየው በልጁ ላይ ትልቅ ተስፋ እንዳላቸው የሚያሳይ ድጋፍ ነበረ ሲያደርጉለት የነበረው። ኢንዞ ፈርናንዴዝ ጥሩ እንቅስቃሴ ሲያደርግ ነበረ። ጎሎችን ማስቆጠር ችሏል። በተለይ ከረፍት በኋላ ጥሩ የተባለ እንቅስቃሴ አድርጓል። ሞሰስ ካይሴዶ እንደዚሁ አንዳንድ ኳሶችን ሲያመክን ነበረ። ምናልባት ወደ ጎል ሊቀየሩ የሚችሉ ኳሶችን ሲያወጣ ነበረ። ቻሎባ አስደናቂ ብቃቱን ሲያሳይ ነበረ። ፔድሮ ኔቶ እንደ ቀድሞ ባይሆንም በክንፍ በኩል የራሱን የሆነ የተለያዩ ጥረቶችን ሲያደርግ ነበረ። ሌላው ጀምስ ተቀይሮ ነው የገባው። ከ80ኛው ደቂቃ በኋላ ነው ተቀይሮ የገባው። በገባበትም ደቂቃ እንደዚሁ ጥሩ perform አድርጓል ብሎ መናገር ይቻላል። በእርግጥ ጉስቶ አሰልጣኝ ኢንዞ ማሬስካ ጉስቶን ቀዳሚ ምርጫቸው አድርገው በቋሚነት ሲያሰልፉ እያስተዋልን እንገኛለን። ምናልባት ጀምስ በጉዳት ላይ ሆኖ ነው፣ መጠነኛ ጉዳት ስላለበት ነው በዚህ መልኩ ተቀይሮ የሚገባ ወይስ የብቃት ጉዳይ ነው የሚለው ነገር ወደፊት የምናየው ይሆናል። አሁን ባለው ሁኔታ ግን አሰልጣኝ ኢንዞ ማሬስካ ጉስቶን ቀዳሚ ምርጫቸው ሲያደርጉ እያስተዋልን እንገኛለን። የጨዋታውን stats ስንመለከት በአጠቃላይ ቼልሲ 13 ጊዜ ሙከራ አድርጓል። በአንጻሩ ፉልሃም 11 ጊዜ ነው ሙከራ ያደረጉት። On target ቼልሲ 6 on target በማድረግ ሁለቱን ጎል ማስቆጠር ችሏል ማለት ነው። ፉልሃሞች 3 ሙከራ ብቻ ነው ያደረጉት። Pass ball possession ኣቸው ስንመለከት ቼልሲ የበላይ ነው። 55 ለ45 በሆነ ratio ነው ቼልሲ የበላይ ነበር ማለት ይቻላል። Pass አጠቃላይ ያደረጓቸው pass ኦችን ቼልሲ 491 pass ኦችን ሲያደርግ በአንጻሩ ፉልሃም 398 pass ኦችን ማድረግ ችሏል። Foul ቼልሲ 11 ነው፣ ፉልሃሞች 17 foul ሰርተዋል። ቢጫ ካርድ ሁለቱም ሁለት ሁለት ጊዜ ማግኘት ችሏል። ኮርና ቼልሲ 6 እንደዚሁ ፉልሃም 4 ኮርናዎችን አግኝቷል። እንግዲህ አስቀድሞ ማንቸስተር ሲቲ ሳይሆን ሊቨርፑል እና አርሰናል ከመጫወታቸው ቀደም ብሎ እንግዲህ ቼልሲ ማሸነፉን ተከትሎ በጊዜያዊነትም ቢሆን የሊጉን የደረጃ ሰንጠረዥ ተረክቧል። በቀጣይ እንግዲህ በሚመዘገቡ ውጤቶች መሰረት የቼልሲ የደረጃ ሁኔታ ዝቅም ከፍም ሊል ይችላል። ከ16,000 በላይ ተከታይ ባለው እሳቱ ቼልሲ በሚለው የፌስቡክ ገጼ ላይ በርካታ ጊዜ ስለ ቼልሲ በተመለከተ ዘገባዎችን አቀርባለሁ። በተለይ ጨዋታው ልክ ጨዋታው እንደተጠናቀቀ ስለ ጨዋታው አንዳንድ የግል ምልከታ አቅርቤ የፌስቡክ commentator ኦችንም እንደዚሁ ስለ ጨዋታው ያላቸውን አስተያየት ጠይቃለሁ እና በዛሬውም ጨዋታ እንደዚሁ ስለ ቼልሲ ጨዋታውን እንዴት ተመለከታችሁት የሚል ጥያቄ አቅርቤ ነበረ። በርካታ ደጋፊዎች ሀሳብ አስተያየታቸውን አድርሰዋል። እስኪ የአንዳንዶችን ሀሳብና አስተያየት ላካፍላችሁ። ዳዊት ገበያው የተባለ ተከታያችን ምንድን ነው ያለው? ቼልሲ ብዙ ይቀረዋል፣ የት እንደሆነ ግን አላውቅም። ብቻ አንድ ልበ ሙሉ የሆነ እንደ አዝፒ እንደ ሲልቫ አይነት ሌሎችን ሊያረጋጋና ሊመክር የሚችል ተጫዋች ያስፈልገናል ይላል። በእርግጥ ሀሳቡን የምጋራው ነው። ቼልሲ መሪ ያስፈልገዋል። ቲያጎ ሲልቫ ከዚህ በፊት እነ ቲያጎ ሲልቫ እና አዝፒሊኬታ ከፍተኛ የቡድን ስራ የሚሰሩ ተጫዋቾችን በመምከር በማስተባበር ከፍተኛ አስተዋጽኦ ሲያደርጉ የነበሩ ተጫዋቾች ናቸው። ልክ እንደነሱ በእነሱ ቁመና ያለ ሌላ እንደዚሁ የቡድን መሪ ያስፈልጋል የሚለው የምስማማበት ሀሳብ ነው። አዎ ቼልሲ ጥሩ ባይሆንም 3 ነጥብ አግኝተናል። የሚቀረው ነገር አለ ግን መሻሻል አለበት ብሏል። ቼልሲ ወደ ዋንጫ በሚያደርገው እንቅስቃሴ እንግዲህ 3 ነጥቦችን እያገኘ መሄዱ በጣም መልካም የሚባል ነው። ጨዋታዎችን እያሸነፈ መሄዱ ለዋንጫ የሚያደርገውን ግስጋሴ ያጠናክርለታል። ነገር ግን በሂደት እያሻሻለ ይመጣል የሚል ግምት አለኝ። ገና ይቀረዋል፣ 3 ነጥብ ይዘን ወጥተናል፣ በጣም ያስደስታል ብሏል። ፋሲል ገብሬ ነው ይህን ሀሳብ ያደረሰው፣ የምስማማበት ሀሳብ ነው። ተመስገን አበበ ጨዋታው ምን ያህል ከባድ ቢሆንም ለእኛ ለቼልሲዎች የሚከብድ ምንም ነገር እንደሌለ አረጋግጠናል ብሏል። ሌላው አስተያየት ሰጪ ቼልሲ ቼልሲ የሚል የፌስቡክ ገጽ የሚጠቀም አድማጫችን ነው። ምንድን ነው ያለው? የፓልመር አለመኖርና ዴላፕ በጊዜ መውጣቱ ለአጥቂዎች ኳስ assist የሚያደርግ መጥፋቱ ለሽንፈታችን አስተዋጽኦ ለበርካታ ኳስ እንዳናስቆጥር አስተዋጽኦ አድርጓል የሚል ሀሳቡን አንስቷል። በእርግጥ እውነት ነው። ቼልሲ ኳስ ወደፊት ቶሎ ቶሎ ሲሄድ አልነበረም። በተለይ ተከላካዮች በፍጥነት ኳሶችን ለአጥቂዎች ሲያደርሱ፣ ለአማካዮችን በፍጥነት ሲያደርሱ አልነበረም እና ይህንን ለማለት ይመስለኛል። ሀሳቡን በከፊል የምጋራው ነው። ሙራድ ሲሮ እንዲህ ይላል። እኔ በጨዋታው ያየሁት እስከ ረፍት ድረስ ቼልሲ አልነበረም። በጉስቶ በኩል ክፍተት ነበር። ከእረፍት ስንመለስ ግን የተሻለውን ቼልሲ አይቻለሁ። እኔ ትንሽ የሚያሳስበኝ አንድ ነገር አለ። ዴላፕ በመጎዳቱ አዝኛለሁ። ጁኤኦ ፔድሮም ለጉዳት ቅርብ ነው። ጃክሰን መልቀቅ አልነበረበትም የሚል ሀሳቡን ሰጥቷል። ሀሳቡን ብዙ በከፊል እጋራዋለሁ። ነገር ግን ጃክሰን መልቀቅ አልነበረበትም የሚለው ላይ አያስማማኝም። ጃክሰን እንግዲህ በርካታ ጊዜ እድሎችን ተሰጥቶት መጠቀም ያልቻለ ተጫዋች ነውና ከቼልሲ በመውጣቱ በእኔ በኩል ደስተኛ ነው። ሙራድ ሲሮ በጃክሰን መልቀቅ የተደሰተ አይመስልም። ከዚህ በኋላ የአንድ የሶስት አስተያየት ሰጪዎችን ሀሳብ ላንሳና እንሰነባበት። ጸጋ ብዛልኝ ጸጋ ደስታ የተባለ ተከታያችን ምንድን ነው ያለው? በመጀመሪያ ጉስቶ የሚባል ተጫዋች ምንም አልተጫወተም። ሲቀጥል አሰልጣኙ በዴላፕ ቦታ የተጠቀመው ተጫዋች ትክክል አይደለም። አሰላለፉን ወደ 4-3-3 ቀይሮ ሳንቶስ በመጀመሪያ ነበር ማስገባት የነበረበት። Thank you ፔድሮ፣ 3 ነጥብ አግኝተናል የሚል ሀሳቡን አቅርቧል። ማህሪ ማቴዎስ የተባለ እንደዚሁ አስተያየት ሰጪ ጆርጅ የሚባል ትርፍ አንጀት የሆነ ተጫዋች በታላቁ ክለብ ውስጥ መቆየቱ አሳዝኖኛል። በነፃ የሚሆን ለዛች ለምትቸገረው ሻሼ ይስጡት። ፓልመር አለመኖሩ የዴላፕ ጉዳት አሳስቦናል የሚል ሀሳቡን አንስቷል። ያው የአስተያየት ሰጪዎችን ሀሳብ እንደ ሀሳብ እናከብራለን። በእርግጥ አንድ ያነሳው ነገር የፓልመር አለመኖር I think ጉዳቱ እየታየ ይመስለኛል። መሀል ክፍሉ የቼልሲ ያን ያህል sophisticate እየሆነ አይደለም። የፓልመር አለመኖር በእርግጥ ችግሮች እንዳሉ የሚያሳይ ነው። ነገር ግን አሁን ከሚቀጥለው ሳምንት ጀምሮ ጨዋታዎች አይኖሩም። በዓለም አቀፍ ውድድሮች ምክንያት ጨዋታዎች ይራዘማሉ። ከዚህ በኋላ ቼልሲ የሚጫወተው ከ15 ቀን በኋላ ነው የሚሆነው። ስለዚህ በዚህ ባሉ ሰዓታት ባሉ ጊዜያት ፔድሮ ፓልመር አገግሞ ወደ ጨዋታ ይመለሳል የሚል ግምት አለኝ እና የልጁን ሀሳብ የምጋራው ነው። ፓልመር በጣም አስፈላጊ ተጫዋች ነው። በዚህ ሰዓት ደግሞ እጅጉን ያስፈልገናል ብዬ አስባለሁ። ፓልመርን በዚህ ሰዓት ይተካል የሚል ተጫዋች፣ ፓልመርን ይተካል ብዬ የማስበው ተጫዋች የለም እና የፓልመር መምጣት በጣም አስፈላጊ እንደሆነ ነው የማስበው። እንግዲህ ቼልሲ ከዓለም ከ international break በኋላ ሲመለስ ከብሬንትፎርድ ጋር በብሬንትፎርድ ሜዳ የሚፋለም ይሆናል። ቼልሲ እስካሁን እንግዲህ ሶስት የፕሪሚየር ሊግ ጨዋታ ተጫውቶ ሽንፈቶችን አላስተናገደም። በዚሁ የሚቀጥል ከሆነ ቀጥታ ወደ title race ውስጥ እንግዲህ ተፎካካሪነቱን አጠናክሮ የሚቀጥል ይሆናል ማለት ነው። በቀጣይ ጊዜያት ያሉ አዳዲስ መረጃዎችን የማቀርብላችሁ ይሆናል። ስለተከታተላችሁኝ አመሰግናለሁ። ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። እጅግ አድርጌ አመሰግናለሁ።